ዛሬ እንደዚህ ተሰብስበን መደመር የሚል መጽሐፍ እንመርቅ አይደለም መባል የነበረበት። ጠቅላይ ሚኒስትራችን ያነሱት የመደመር ጽንሰ ሀሳብ የአማራ ክልል ሕዝብ እውነት እየጠቀመው ነው ብሎ መወያየት ካለው በጣም አሪፍ ነበር። እንደኔ አስተሳሰብ በዚህ ነበር መወያየት የነበረበት። ጠቅላይ ሚኒስትራችን በእርግጥ እኔ እውነት ነው ጸልዬላቸዋለሁ። መጀመሪያ እንደመጡ ጌታ ሆይ እባክህ ጠቅላይ ሚኒስትራችንን ደግፈው እርዳውና እስከ ዛሬ ተጨቁና የነበረችን ሀገር ነፃ ያውጣልን ብዬ እውነት እድሜዬንም ራሱ ተመኝቼለታለሁ። እውነት ነው የምላችሁ፣ እኔ ብቻ አይደለሁም፣ ብዙ ሰው ተመኝቶለታል። አሁን ስናየው ግን እውነት መደመሩ አማራ ክልል የሚመለከተው የኔ ጥያቄ። አማራ ክልል ቅድም እንደተባለው ያውቃል መደመር ሁሉንም በብሔር በዘር በምን ሳይል በሰውነቱ ብቻ የአማራ ክልል ህዝብ አብሮ ማንም ብሔር አማራ ክልል ከአማራው በበለጠ ተንደላቆ ደረቱን ነፍቶ የሚኖርበት ክልል ነው። እውነት ነው። የአማራ ክልል ግን እየተነገደበት ነው። ድሮ እኮ ወያኔ የሚመራው መንግስት ፖሊሲ ምርጥ ፖሊሲ አለን፣ የፖሊሲ ችግር የለብንም እየተባለ እየተታለለ ነበር። ተታለለ። አሁን በመደመር ፍልስፍና የአማራ ክልል ህዝብ እየተታለለ ይመስለኛል። በመታለሉ አመራሩ ይህንን የምረቃ ስነ ስርዓት አዘጋጀ። ምናልባትም አዘጋጁ ስለተዋለ ይሁን ብዬ አስባለሁ። እንደዚህ ከሆነ ደግሞ ከድሮ አስተሳሰብ አልተላቀቅም። ከድሮ አስተሳሰብ እንዲህ አድርጉ ስንባል እሺ ስንጫንም እያል ስንለጎም ፈረስ እስከ ዛሬ ነበር የአማራ አመራር የነበረ ማለት ነው። ከዚህ ውጣ ነው እውነት መደመር አለ ወይ? እውነት በአማራ ክልል ህዝብ ላይ መደመር አለ ወይ? ኦሮሚያ ክልል ላይ የአማራ ህዝብ ተደምሯል ወይ? ትግራይ ክልል ላይ የአማራ ህዝብ ተደምሯል ወይ? እኔ አማራ ኦሮሞ፣ ትግራይ በሚለው አላምንም ነበር፣ ግን ግዴታ ጊዜው ስላስገደደኝ እጠራዋለሁ። አሁን ዶክተር አብይ በመደመር ፍልስፍና ገና ከመሾሙ ጀምሮ መደመር ፍልስፍና ነግሮናል። ምናልባት ያን ሲናገሩት የነበረውን በመጽሐፍ ላይ አሳፍሮ ነው እንጂ እንዳሉት እየተተረጎሙት ነው ወይ? እየተደመረ ነው ወይ? አንድ ግለሰብ ሀገሪቱን ያሽከረክራል ወይ? አንድ የፖለቲካ ፓርቲ ትንሽ ስብስብ ፓርቲ ሀገሪቱ እንቅስቃሴዋን እንድታቆም አላደረገም። እንደኔ ሀሳብ አሁን ሳየው መደመር ሳይሆን መደመር ነው። ይሄ ቃል ሲጠብቅና ስለለው ሁለት ትርጉም አለው። መደመር መደመር። እኔ አሁን እየተደረገ ያለው ግን መደመር ነው። የግለሰቦችን ሀብት መደመር፣ ባንክ እየዘረፉ ግብር መደመር፣ ስልጣን አንድ አካባቢ ይዞት የነበረው ከዚያ ነጥቆ ወደ ራስ ስልጣን መደመር እየተደረገ ያለው። ዶክተር አብይ ራሳቸው እኔ ዝና እየደመሩ ይመስለኛል። የራሳቸውን ዝና እውነቴን ነው። እኔ በድፍረት ጠቅላይ ሚኒስትራችን በድፍረት በመናገሬ አዝናለሁ፣ ግን ስሜቴ ነው። ስልጣን ዝና ነው እየደመሩ ነው። እውነትም ተሳክቶላቸው የኖቤል ሽልማት ተሸላሚ ሆነዋል። በመሆናቸው ደስ ይለኛል። እኔ ግን አሁን እነሱ እሳቸው ዝና የደመሩ ምንድን ነው የውስጣቸውን ትተው የውጭ በማስማማት ጥሩ ነው። ለተጣለ ማሳወቅ ጥሩ ነው። ግን አሁንም ከፌዴራል የመጡት ባለስልጣን ነው ለዶክተር አብይ እንዲነግሩ የምፈልገው የውጭውን የጎረቤቱን አስማምቷል። ጥሩ ነው፣ እንደግፋለን። ዓለምም አውቆለት ኖቤል ተሸላሚ አድርጎታል።